ሰላም ጤና ይስጥልን። እንደምን ሰንብታችኋል? ክቡራን አድማጮቻችን እንዴት ናችሁ? ዛሬ ትንሽ እንግዲህ ከመጀመሪያው አንዳንድ ነገር ለማለት ያው እንደምታዩት ነው። ትንሽ የሚያስቆጡ ነገሮች በሀገራችን እየተከሰቱ ነው ያሉት። Special አዲስ አበባ ላይ እየተፈጠረ ያለውን ነገር እንግዲህ ሁላችሁም እየተመለከታችሁት ነው እና አንዳንድ የቃላት ጉድፈቶች ቢኖሩ እንግዲህ ይሄ የማይመለከታችሁና ጨዋው የኢትዮጵያ ሕዝብ ከወዲሁ ይቅርታ እንድታደርጉልኝ ጠይቃለሁኝ። ምክንያቱም አንዳንድ በዚህ ተሳታፊ ናቸው ብዬ የማምናቸውን ሰዎችና ለዚህ የሚገባውን ጥበቃ አላደረጉም የምላቸውን ሰዎች ትንሽ ወጣ ያለ ንግግር ልናገር እችላለሁ። ምክንያቱም ዛሬ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን እየተጨፈጨፉ ዝም ብሎ እንደዚህ የምንሽሞነሞንበትና ዝም ብሎ ለመወደድ የምናደርገው ንግግር ሊኖር አይችልም። ምክንያቱም አገር እየተበላሸ፣ አገር እየወደመ፣ ሕዝብ እየተጨፈጨፈ፣ ወገኖቻችንን አጠገባችንን ያሉ ወንድሞቻችንን እያጣን ዝም ብለን የቃላት ለማሳመር እና ወይም ደግሞ ይሄ ለሚዲያ ፍጆታ ይሄ እንዲህ ብለን የምንመርጠው ነገር መኖር ያለበት አይመስለኝም። ምክንያቱም የምናገረው ራሴን ችዬ ነው። ክቡራት አድማጮቼ፣ ትናንት ሌሊት በአዲስ አበባ የተፈጠረውን ነገር አይታችኋል። እንግዲህ ሁለት ወንድሞቻችንን ኦርቶዶክስ ተዋሕዶ ልጆችን በሌሊት በጨለማ በታጠቀ ኃይል እንደ ወንበዴ ተረሽነዋል። ይህ በእምነታቸው በማንነታቸው የተፈጠረ በአዲስ አበባ ልጅነታቸው በተወለዱበት ቦታ ላይ ነው ባደጉባት ቤተክርስቲያን ውስጥ ገብተው የገደሏቸው። ይህ የማያስቆጣው ኦርቶዶክስ ተዋሕዶ ልጅ እንዲሁም ደግሞ በሰብአዊነት የሌላ እምነትም ተከታይ ቢሆን ይህ የማያስቆጣው ይኖራል ብዬ አልገምትም፣ እንደ ሰውኛ የሚያስብ ካለ ማለት ነው። ምክንያቱም ዛሬ ከጅምሩ ጀምሮ የአዲስ አበባ ከንቲባ ከመሾሙ ጀምሮ ከሹመቱ ጀምሮ ያለበት ሸፍጥ ሁሉም የሚያውቀው ነው። ምክንያቱም ይሄ ሰው በየፌስቡኩና በየሚዲያው ከተራው ሰው ወጣት ጋራም ከሁሉም ጋር ሲሰዳደብ የነበረ ነው። በደንብ background በደንብ የምናውቀው ነው። እና እሱ መጥቶ ሌላውን ቅቤ እየቀባ ውስጡን አዲስ አበባን እንደ ምስጥ እንድትበላ ትልቅ ስራ እየሰራ ያለ የነ ጀዋር ትልቅ ትልቅ አጀንዳ አስፈጻሚያቸው ታከለ ኡማ ነው። ምክንያቱም ይሄ የምታዩት ሌሊት ለብሶ የኦሮሚያ ልዩ ኃይል ልብስ ለብሶ ሌሊት ሄዶ በጥይት የረሸናቸው እሱ አሰልጥነው ቀጥታ አምጥተው አዲስ አበባ ያስገቡት የፖሊስን ስራ cover አድርጎ ፖሊስን dominate አድርጎ እየሰራ ያለ ነው። የአዲስ አበባን ልጆች ለማፈን፣ የአዲስ አበባን ልጅ ለመግደል፣ ለመጨፍጨፍ በደንብ ተደራጅቶ ያስገባው ነው። ይህ ብቻ አይደለም። አዲስ አበባ ዙሪያዋን ብታዋት ያው ቢነገርም ሰውም አንዳንድ ጊዜ ላይ ላይ እንትን ስለሚቀባባ በመሀል ደግሞ ካድሬዎቹ ደግሞ ያንን የማለባበስ ስራና እንትን ስለሚሰሩ የሚለባበሰውን የሚዲያ የካድሬ ስራ የሚሰራውን ብቻ ስለሚመለከት ሰው serious የሆነውን ነገር እየተመለከተ አይደለም እንጂ አዲስ አበባ እንደ ምስጥ ውስጥ ውስጧን ተበልታለች። እስቲ ሁላችሁም የትራፊክ ፖሊሶችን እስኪ ተመልከቷቸው። እነማን ናቸው? በአሁኑ ሰዓት የትራፊክ ፖሊስ ሆነው በየመንገዱ የሚያስቆምህን የትራፊክ ፖሊስ ተመልከተው። የፖሊስ ልብስ የለበሰው ማን ነው? ተመልከተው። አሁን እንዴት እንዲህ ሊሆን ቻለ? እንዴት ነው የአዲስ አበባ ልጅ እያስቆሙ እንዴት አድርገው እንደሚደበድቡ እያያችሁት ነው። እንዴት እንደሚገድሉ፣ እንዴት እንደሚጨክኑ እያያችኋቸው ነው። አሁን አንድ ነገር መለየት አለብን። መለየት ያለብን ነገር አለ። ምክንያቱም ይኸውላችሁ በህወሓት ዘመን አሁን አምባገነን ነበረ። አምባገነን፣ የአፍሪካ አምባገነን መንግስት ነበረ። አገሩን ግን የሚጠላ አይደለም የነበረ።
በህወሓት ዘመን የነበረው አምባገነን መንግስት ነው። ይሄ ግን የአሁኑ ግን በጣም ወረራ ወራሪ ከሌላ መጥቶ አገር ሌላ ሀገር እንደሚወር ወይም ደግሞ እምነቱ የእሱን እምነት የማትከተል ከሆነ የሚያጠፋ፣ የእሱን ቋንቋ የማትናገር ከሆነ የሚያጠፋ፣ በደንብ ይሄ ልዩነት መታየት። ይሄ መንግስት dictator ሊሆን ነው፣ ይሄ መንግስት dictator መሆንም አይችልም፣ ሊሆንም አይችልም፣ አይሆንም። Dictator አይደለም። ግን ይኸውልህ ያንተ የእሱን እምነት የማትከተል ትሆንክ ሌላ እምነት አምነህ መኖር አትችልም። በዚህ ምክንያቱም እንደ አንተን dominate ትናንሽ በተለይ ደግሞ በተለይ ትናንሽ ጎሳዎች ሙሉ ለሙሉ ትዋጣላችሁ፣ ወደዳችሁም ጠላችሁ። ከአሁኑ ነቅታችሁ serious የሆነ ትግል መደረግ አለበት ይህን ለመቀየር። በሚዲያ ወጥታችሁ የምትልፈሰፈሱ ሰዎች እውነቱን አፍርጡትና እውነቱ እውነቱ እየተነገረ ፊት ለፊት ገጥሞ የለየለት ተለይቶ አገሪቷ ወይ ትቀጥላለች ወይም በግማሹ ደም ግማሽ እያለቀ ግማሹ ደም የሚሸቅለባት መሆን የለባትም። እንዴት በሌሊት እንደው ህገወጥ እንኳ ከሆነ በቀን ሄዶ ያንን ማድረግ የማይችል ነው ወይ? ሌሊት ሰራዊት አሰማርቶ ሌሊት እንደዚህ ህፃናቶችን ወጣቶችን እንደዚህ የአዲስ አበባ ልጆች የሚያስጨፈጭፍ በተወለዱበት ሀገር ባደጉበት ሀገር የት ሄዱ? ስለዚህ በደንብ መለየት የሚያስፈልገው ህወሓት ኢትዮጵያን አይጠላም ነበረ። ኢትዮጵያን ጠልቶ አይደለም ህወሓት አምባገነን ነው። በስልጣኑ ስትሄድበት ያስራል፣ ይገርፋል፣ ይገላልም። አምባገነን ነው። አፍሪካ አምባገነን ነው ህወሓት። ይሄ ግን ያሁኑ ወረራ ወራሪ እኛ ዶክተር አብይን እያልን ጥሩ ስራ እየሰራ ነው፣ ሊሰራ ይችላል፣ ይችን ሀገር ሊያሻግራት ይችላል እያልን በጣም እሱን ለመደገፍ በጣም ሞክረናል ይመስለኛል። እኔ ከአቅሙ ውጭ ሆኗል። አሁን እሱ የሚያየው ከላይ ያለውን ነው እንጂ ከስር እነ ታከለ ኡማ እነ ጀዋር እየሰሩት ያለው እነ አህመዲን ጀበል እዛ እየሰሩ ያሉትን የሚያውቁ አይመስለኝም። ይሄ በነ ኦቦ ለማ መገርሳ የሚሰራው ሴራ ዶክተር አብይ ወይ ከአቅሙ ውጭ ሆነዋል። እሱን ላይቀላቅል ይችላል ብዬ ገምታለሁ። እስካሁን በእሱ ተስፋ የቆረጠው ውስጤ ተስፋ አልቆረጠም እስካሁን ድረስ ይኸው ነው። ይህንንም አውግዞ ይህንንም እንትን ካላለ እሱም አብሮ ወደ ውስጡ ሊገናኝ ይችላል። እሱም ቢሆን ውድ ኢትዮጵያውያን መንቃት ያስፈልጋል። ምንም አይነት እየተልመጠመጡ እንትን የሚባል ነገር የለም። ለመወደድ የምትሰሩ ሰዎች በስነ ስርዓት ችግሩ ላይ የፈጦ መጣው ችግር ላይ መነጋገር ያስፈልጋል። መደራጀት ያስፈልጋል። የአማራውን ኃይል ለማዳከም የሚሞከረው ነገር ሁሉ መቆም አለበት። አማራው ጠንክሮ ከወጣ ብቻ ነው ይህች ሀገር ልትድን የምትችለው፣ ህዝቡ ከጭፍጨፋ ሊድን የሚችለው። ይኸው እያየናቸው እኮ ነው። ታቦት ሰርቀው አሜሪካ ይገቡና እነ ሼክ ካሊድ ይቀበላሉ። ታቦት ቆመው ያስቀድሳሉ። እነ ሼክ ካሊድ ቤተክርስቲያን ውስጥ ገብተው በእነሱ እምነት ማንም ጣልቃ አልገባም። ማንኛውም ክርስቲያን። ለምንድን ነው ግን እነሱ በቤተ ክርስቲያናችን በኦርቶዶክስ ተዋህዶ ጣልቃ የሚገቡት? ለምንድን ነው የማይታረሙ የማያቆሙት? ለምንድን ነው? ጀዋር እንዴት ነው እነ በላይ እነ ቀሲስ በላይ የሚባለው ወንበዴ ዱርዬ ቄስ እየጋለበ እንዴት አድርጎ ነው እሱ ቤተክርስቲያንን ታቦት ዘርፎ የአሜሪካ እስከ መግባት ድረስ የሚደርስ? አሜሪካ ያሉትን ምዕመናን ከፋፍሎ እዚያ ደግሞ ሌላ ጦርነት ያስነሳል ዲያስፖራው ላይ። እንዲህ እየተደረገ የተባለ ደግሞ ሌላ ሌላ አጀንዳ ደግሞ እዛ ይከፈታል። ለጀዋር እንጀራ ማለት ነው። ቄሮ እኮ ቄሮ ክያ ቄሪ እያለ አሁን የለመነው ገንዘብ እነ ኦቦ መራራን ሆቴል አስተኝቶ አስተኝቶ ምናምን ይጀምራል። አሁን ደግሞ ቄሮ ክያ እያለ በስሙ ይነግዳል። ደግሞ አሁን በሌላ ደግሞ ለሌላ ሽቀላ ደግሞ ያመቻቸዋል ቄሮ። እንደዚህ አይነት ቀልድ እየተቀለደ የሚቀጥል አይደለም። እውነቴን ነው። መታገል ካለብን መታገል አለብን። እንዲህ አይነት ቀልድ እየተቀለደ እንዲህ አይነት ወንድሞቻችን እየተጨፈጨፉ በሌሊት በቀን በጥይት እየተጨፈጨፉ እንዲህ አይነት መቀለድ አይሰራም። የአማራ ተማሪዎች ይኸው ታፍነው ተወስደው የመንግስት መደራደሪያ ሆነዋል። እንደው አካባቢው ራሱ ምን ይዞ በምን መደራደር እንዳለበት ራሱ አምጫለሁ የሚለው ራሱ ከመንግስት ጋር አምጫለሁ የሚለው ራሱ ምን አይነት ሰው አፍኖ በምን አይነት ሰው መደራደር እንዳለበት አያውቅም። የንጹሐን የገበሬዎችን ምንም አይነት እንትን የሌላቸው፣ የፖለቲካ እውቀት የላቸው፣ ምን እንደሚፈጠር የማያውቁ መስኪን ገበሬ ሌት ተቀን እያረሰ እየቆፈረ እጁ ዱሽ እስኪሆን ድረስ ያስተማራቸውን ልጆች አፍኖ መንግስት መደራደሪያ ያደርጋለሁ። እንደዚህ አይነት መደራደሪያ አለ እንዴ? ምን አይነት አስተሳሰብ ነው? እንደው ወዛ ሀገር እንደው ወደዚህ ወደ ምዕራብ እንዲህ አእምሮ አይሰራም እንዴ? የለም። ከ2 ወር በፊት አስታውሳለሁ። በዚህ በአቃቂ አካባቢ አንድ አካባቢ እንደዚህ ተከልለው ይዘው ሙስሊሞቹ መስጊድ አቋቁመው አይቻለሁ። ቆርቆሮ በቆርቆሮ አጥረው። የዛን ጊዜ ምንም ነገር የተባለ ነገር የለም። ዛሬ እነዚህ ሰዎች ሄደው ቤተክርስቲያን ነው አይደል እንዴ የያዙት ያቋቋሙት? እንዴ ቀበሌ፣ ክፍለ ከተማ፣ ቤተ ክህነት ፈቅዶላቸው ታቦት አንስቶ ሰጥቷቸው መስሎኛል እነዛ እየተገለገሉ ያሉት። እነዚህ ሰዎች ወንጀለኛ ወይም ደግሞ ህገ ወጥ ከሆኑ በቀን ሄዱ እነዚህን ሰዎች ህገ ወጥ ናችሁ ማለት አይቀልም። በሌሊት ሄዱ በመሳሪያ እነዚህን ሰዎች ከመጨረስ ምን አይነት ኢትዮጵያ ነው ያለው? እንዴት እንደዚህ? አረ በልክ ይሁን ይሄ ነገር በልክ ይሁን። እኔ ጥሪዬን ለመላ የኢትዮጵያ ሕዝብ ማድረግ እፈልጋለሁ። መላ የኢትዮጵያ ሕዝብ ምንም አይነት እየተሽኮረመምንና እያለባበስን የምናልፈው ነገር አይደለም። ይሄ የዘር ጉዳይ አይደለም። እያስታከኩ እያስታከኩ የሃይማኖት ጉዳይ እያደረጉት እየመጡ ነው። ዛሬ እነዚህ ወጣቶች ዛሬ ምን አደረጉ? ቤተክርስቲያን ውስጥ በጥይት ተደብድበው መሞት አለባቸው እንዴ? በሌሊት ከሌሊቱ 9 ሰዓት፣ 8 ሰዓት። ህዝብ ካመረረ ወያኔንም ገለባብጦታል አይደለም? ይህንን ህዝቡ serious ሆኖ ማስቆም አለበት። በተለይ የአዲስ አበባ ህዝብ ለይለው ቅቤ እየተቀባ ውስጥህ እንደ ምስጥ እንደበላው እንጨት ተበልተህ አልቀሃል። ውስጥ በሙሉ አልቀሃል። ምንም መፈናፈኛ የለህም። ተደራጅ፣ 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 ተደራጅ። አንዳንዶቻችሁ ዝም ብላችሁ በተራ ነገር የምትደለሉ የአዲስ አበባ ልጆች አላችሁ። በተራ በንግግር ሁሉ የምትሸወዱ ሰዎች አላችሁ። Please አቁሙና በደንብ serious እንደሆነ ነገሩን ተረዱ፣ እወቁት። በደንብ ነው በውስጥ እየተበላችሁ ነው ያላችሁት። በጣም ይህንን ነገር እንዲህ አለባብሰን በነገር የምንሸውደው ነገር አይደለም። ተደራጅ፣ አዲስ አበባ ወጣት ተደራጅ። እንዴ ስላልተደራጀ ነው ማንም እየመጣ አንተን እንደ እንትን አንዱን አፍነው ይዞ ሲሄዱት ቆመህ እጅህን አጣምረህ ቆመህ ትመለከታለህ። ተደራጅ፣ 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 ክንድህን አበርታ። አዲስ አበባ ላይ በጣም በጣም ትልቅ ትልቅ ስራ እየሰሩ ናቸው ያሉት። የአዲስ አበባ ወጣት ምንም እንዳይንቀሳቀስ እየተደረገ እርስ በርሱ ተፈራርቶ እርስ በርሱ ተሳስሮ እንዲቀመጥ እያደረጉት ነው ያሉት። እንዴት አንተ ተወልደህ አድገህ ሌላ መለወጫ ሌላ ነገር ሳይኖርህ እንዴት አንተ ተወለጋ በመጣ ካርሲ በመጣ አንተ ደጅ ላይ እንዴት በጥይት እየተደበደብክ ትሞታለህ? ይህ አያበሽቅም? በደንብ አሁን serious በአጠቃላይ በዓለም ያላችሁ በተለይ አዲስ አበባ ተወላጅ የሆናችሁ እህት ወንድሞች፣ ወገኖች ሁሉ የአዲስ አበባን ወጣት ልናግዝ ይገባል። የአማራውን ትግል አንጎትት። የተለያየ አጀንዳ እየሰጠን የተለያየ ነገር አማራውን አናበጣብጥ። የታፈኑ ልጆቹ በአስቸኳይ እንዲመለሱ ጥያቄው መቆም የለበትም። እኔ በዚህ አንድ የሆነ ቡፋ መናገር እፈልጋለሁ። መጀመሪያ በሙሉ የኢትዮጵያን ሕዝብ ይቅርታ ጠይቄያለሁ መግቢያ ላይ።
አንድ እዚህ ወደ Europe ውስጥ የሚኖር አንድ ቡፋል ላይ አንድ ናታሊያ መኮንን የሚባል ይሄማ ታከለ ኡማ የሚባል ሰውዬ፣ ይህን ሰውዬ መጥፎ ልናገር ነበር። አፈር አባቱ የሽንታም ልጅ። ይህ እንዲህ አይነቱን ቀዳዳ ወናፍ እውነቴን ነው የምላችሁ እንደው በአካባቢውም ደህና እንደው እንደዚህ ወኔ ያለው ሰውም ያለ አይመስለኝም። በጣም በተለይ በተለይ በአዲስ አበባ ልጆችና በአማራው ላይ የሚረጨውን ጅራፍ እንዲያቆም ምከሩት፣ በቅርብ ያላችሁ ሰዎች። በተረፈ በጣም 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 አዝኛለሁ በተገደሉ ወንድሞች። በጣም ተሰምቶኛል። እንዴት ሰው በሌሊት ሄዶ እንዴት ሰው ሰውን ጨፍጭፎ ይገላል? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ምንድን ነው ይሄን ያክል እንዲህ አይነት ርብርብ የሚደረገው? የኢትዮጵያ ሙስሊም ወገኖቼ፣ እውነት ለአዛናችሁ የምትታመኑ የእውነተኛ ሙስሊሞች የነ አህመዲን ጀበል፣ የነ ጀዋር፣ ደግሞ አሜሪካ ውስጥ የነ ሼክ ካሊድን ስራ ተመልከቱ። ልብ ብላችሁ ተመልከቱት እንዴት እያደረጉ እንደሆነ። ልብ ብላችሁ በደላችንን እንድታዩልን እንፈልጋለን። ንጹሐን ሙስሊም ወገኖቻችን፣ አብራችሁን የኖራችሁ፣ አብረናችሁ የኖርን ወገኖቻችን የእነዚህን ሰዎች እዩልን። እናንተም ልታግዙ ልትገስጿቸው ይገባል። እነዚህን ሰዎች ከእምነት ላይ እጃቸውን ያውጡ። ከእምነታችን ላይ፣ ከኦርቶዶክስ ተዋሕዶ ላይ እጃቸውን ይሰብስቡ። ፖለቲካቸውን ይዛ ያቡኩ። በተቻለ መጠን አብሮነቱ አብረን ኖረናል። የጋራ ሀገራችን ናት። የሙስሊሙም፣ የኦርቶዶክስ፣ የክርስቲያኑ፣ የዋቄፈናው ሁሉ አገር ነች። ይቺ ሀገር አብረን የምንኖርባት ሀገር ትሁን። ኦርቶዶክስ እየተሳደደ፣ አማራ እየተሳደደ፣ ደቡብ እየተሳደደ፣ ጉራጌ እየተሳደደ፣ ጋምቤላ እየተሳደደ፣ ኦሮሞ ብቻ፣ ትግሬ እየተሳደደ ነው። አሁን ኦሮሞ ብቻ የሚፈነጭበት ሀገር ሊሆን አይችልም። ድሮ ትግሬ እንዲህ ያደረገ፣ ትግሬ እንዲህ ያደረገ የተባለ ስንት ሲባል ነበር። አሁን ደግሞ ከመቼው ከመቼው ነው ገና አንዱ ምኑም ሳይጨበጥ እንደዚህ አይነት ሁሉን ነገር መሰብሰብና ማፈን የምትፈልጉት? እንዲሁ ምን ለመድረስ ነው? በዚህ ይሄን ዘመኑን እዩት እንጂ በዚህ ዘመን እንዴት ሆኖ ነው? እንዴት አድርጋችሁ ነው እንደው አንድ ትንሽዬ ጎሳ በሺ የሚቆጠሩ ጎሳዎችን ማፈን አይቻልም አይደለም፣ በሚሊዮን የሚቆጠርን ህዝብ አፍኖ እኔ የበላይ እሆናለሁ ብሎ ማሰብ በፍጹም አይሆንም። ይሄ የታፈነ ህዝብ የወጣ እንደሆነ፣ የተነሳ እንደሆነ እኩል ነው ሀገሪቷ የምትቀረው። ለምንድን ነው ሰው የሚገደለው? ለምንድን ነው ሰው የሚሞተው? ለምንድን ነው ሌሊት ሄዳችሁ ሰው ላይ ጥይት መሳሪያ ተቀባብላችሁ የምትተኩሱት? እንዴት ይህንስ ያደረገው ሰው ለምንድን ነው ለህግ የማይቀርበው? ዶክተር አብይ እዚህ ጋር የሾምካቸውን ሹማምንቶች የማይሰሩ ስራቸውን በአግባቡ ለህዝብ የማያገለግሉ ከሆነ አንሳ። ይሄ እርስ በርስ መተካከክ፣ ይሄ ዝም ብሎ እኔ የማምነው የምቀርበው ጅንጃንካ የሚባል ነገር የለም።
ኢትዮጵያዊ በአፍህ ብቻ የምታወራው ሳይሆን ትክክል real ኢትዮጵያዊ ሆነ ኢትዮጵያዊ ኢትዮጵያዊ የሆኑ ሰዎችን ከሙስሊሙም ከክርስቲያኑም ከዋቄፈናውም ከምኑም ከምኑም ከየዘሩ ሁሉ አምጣና እንዲሰሩ አድርጋቸው። በሐረር የሆነውን አይተናል። ዛሬ ክርስቲያኖች ሀብት ንብረታቸው ወድሞ ሜዳ ፈሰው ነው ያሉት። ቤተክርስቲያን ላይ ፈሰው ነው ያሉት። ማን ዞሮ ያያቸዋል? እንዲህ የሚያደርጋቸው ይኸው በሃይማኖት ነው እንደዚህ የሆኑት። የኦርቶዶክስ እምነት ተከታይ ኦሮሞዎች ናቸው ተበትነው ያሉ። ባሏ የተገደለባት ልጇን አቅፋ አይታችኋል። ኦሮሞ ስለሆነ ክር በአንገቱ ላይ ያለው ሁሉ ነው ዛሬ እየተሳደደ ያለው። ለምንድን ነው የሚሳደደው? ሀገሩ አይደል እንዴ? እና መግቢያ ላይ ያልኳችሁ ምንድን ነው፣ የዲክታተርነት ስሜት አይደለም። መንግስቱ dictator አይደለም። ግን ይኸውላችሁ መለየት የሚያስፈልገው real አንኳሩን ለዩት። Dictator ወያኔ ነው dictator የነበረ። ምክንያቱም በስልጣኑ ከሄድክበት ይገልሃል፣ ያስርሃል፣ ይደበድብሃል። ወያኔ dictator፣ የአፍሪካ dictator ባህሪ ነው። ይህኛው ግን ያደለም። የአሁኑ ኢትዮጵያዊ ለመሆን ይሞክራል፣ ግን በውስጡ ያሉት ጉዳጉዶች ደግሞ አገር ይወራሉ። ያንተ የእሱን እምነት ማትከተል ከሆነ አንተን ያጠፋሉ። ወይም በአንተ ላይ ፍርሃት እያሳደሩ የእሱን እምነት እንድትታመን በግድ ያደርግሃል። ወይም ደግሞ የእሱን ቋንቋ ማትናገር ከሆነ ያርድሃል። ይሄ ወረራ ነው እየተፈጸመ እየተካሄደብህ ያለው። ያለማኸውን አዲስ አበባ ለቀህ ለማን ነው የምትለቀው? ያለማኸውን አዲስ አበባ፣ የተወለድክበትን የአዲስ አበባ ለማን ነው የሚያወጣህ? አንተ ሌላ የማታውቀው ነው። ስለዚህ የዲክታተርነት ይሄ በመልመጥመጥ ዝም ብሎ በመሸፋፈን በምን የምታልፈው ነገር አይደለም። ፊት ለፊት ገጥመህ ራስህን አደራጅተህ ራስህን በመከላከል ብቻ ነው ይሄን ልታስቆመው የምትችል። ዛሬ ሁለት ወንድምህን አጥተህ ከሆነ ነገ 10,000 ታጣለህ። ትናንት 86 ወገንህን አርግፈሃል እንደ ቅጠል። በየዩኒቨርሲቲው ስንቱ ወንድምህ ተጨፍጭፏል። ዛሬ ደግሞ ንጹሐን ወንድሞች ቤተክርስቲያን ውስጥ ነው የተገደሉት። ነገ በየቤትህ እያንኳኳ ይመጣል። በየቤትህ ዝም ብለህ ከተቀመጥክና ከጠበቅክ፣ ተንቀሳቀስ፣ ተደራጅ። ምንም ልዩነትን አጥብብ። የተለያየ ሚዲያ እየተከፈተልህ ነው። የተለያየ አጀንዳ እየያዘ እየመጣ አንተን እያደነዘዘህ ነው ያለው። ለምንድን ነው የምትደነዘዘው? በችግር እጅህ እግርህ ተተብትቦ ዝም ብለህ አትቀመጥ። ችግር አንተን አያስጎነብስህ። የሚያስጎነብስህ ማንነትህ፣ እምነትህን፣ ሀገርህን፣ ተወልደህ የዳክባትን ሰፈርህን የተነጠቅለት ነው አንተ ሽባ የምትሆነው፣ ተተብትበህ የምትቀመጠው። እየመጣ ላይ ላይ ማንም እየረገጠ የሚጫወትብህ። እሱን የምትጠላ ከሆነ ተደራጅ። አማራ ነኝ የምትል፣ ደቡብ ነኝ የምትል ተደራጅ። ኢትዮጵያን የምታድናት ስትደራጅ ብቻ ነው። እምነትህንና ማንነትን ማስቆም የምትችለው፣ መከበር የምትችለው ስትደራጅ ብቻ ነው። ሁሌም ተደራጅ። በውጭ ያለህ ትናንሽ ልቅምቃሚ ነገር ለማግኘት ልቅምቃሚ ነገር አትስራ። Serious የሆነ ነገር ስራና ተሰባሰብ። እንደነበረው መውጫ መግቢያ ሳጣው እንደዚህ አይነት ሌባ፣ እንደ ጀዋር አይነት ሌባውንና እንደ አህመዲን ጀበል ያለ ሌባ፣ ይሄ ናታሊያ እንደሚባል ይሄ ቁማርተኛ የደነዘዘ አለ ደግሞ ይሄ ድዊ፣ እንደዚህ አይነቱን አህያ አሳደው በገባበት እየገባህ ተደራጅ። በየትም ሁን በየት ተደራጅ። ሌባ ሌባውን አጽዳ። መንግስትም እንደ መንግስት መቆም ካለበት እንደ መንግስት መቆም አለበት። ዶክተር አብይን ከለካናቱ ነው ደግፌው ነበር፣ ስደግፈውም ቆይቻለሁ። ጥሩ በሚሰራ፣ መጥፎ ሲሰራ ደግሞ ዝም ብሎ ዶክተር እኔ ሰው እያመለኩ አገሬ መቀመቅ ስትወርድ ዝም ብዬ ማየት አልፈልግም። ዶክተር አብይ መቆም ካለበት ቀጥ ብሎ መቅጣት ያለበትን እየቀጣ ከስልጣን ማንሳት ያለበትን እያነሳ እየቀየረ መሄድ መቻል አለበት። አዲስ አበባ ላይ ታከለ ኡማን ከንቲባ አድርጎ ነው አዲስ አበባን እንደ ምስጥ ያስበላት እሱ ነው። የአዲስ አበባ ወጣት ንቃ፣ አትፍራ። ሞት ይኸው ዝም ብለህ እየሞትክ ነው እኮ ያለው። እስር ብትፈራውም ይኸው አይቀርልም፣ ከቤትህ ይኸው እየታሰርክ ነው ያለው። ስለዚህ ተዘጋጅ፣ ተነስና ራስህን አደራጅ፣ በየእንትኑ አደራጅ። እስክንድር ነጋን አግዘው። ልንገርህ፣ በጣም ቀድሞ የነቃ ልጅ ነው፣ የነቃ ሰው ነው። ሰብአዊ መብት ተሟጋቹ ጀግናው እስክንድር ነጋ ብቻውን እያርበደበዳቸው ነው ያለው።
አንተ ተኝተህ እስክንድር ነጋ ይታገልልሃል። ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ሰው ብቻ ነው ያላት፣ አቡነ መቃሪዎስ። አቡነ መቃሪዎስን ተከተል፣ አግዛቸው። እኒያን ጀግና አርበኛ የሆኑ ዳግም አቡነ ጴጥሮስን የሆኑ አባትህን አግዛቸው። ሌላውማ ሆዳደር ሆኖ በየእንትኑ የሚርኮሰኮስ ሆኗል። ማህበረ ቅዱሳኖች please እኒህን አባት እናግዛቸው፣ አግዟቸው፣ በርቱ። ምእመናን በሙሉ የምን ፍርሃት ነው እንዴ? ይሄን ሲመታ ይሄን ምታ አይሰራም። የሞቱት ወንድሞቻችንን ነፍሳቸውን በአጸደ ገነት ያኖርልን። ወጣቱ አደራጅ ራስህን፣ አንዳንድ የትንፋሽ ተንፍስ። ካልተደራጀህ ታልቃለህ፣ ተበልተህ ነው የምታልቅ። ክቡራን አድማጮቼ ስላዳመጣችሁኝ ከልብ አመሰግናለሁ። አዎ ትንሽ በስጨት ስላልኩ ትንሽ ጎልደፍደፍ ያሉ ንግግሮችና ትንሽ መስመሩን ያልጠበቀ ንግግር ሊሆን ይችላል፣ ግን ምንም ችግር የለውም። እንደኔ ስሜታችሁ የተነካ ያመማችሁ ሰዎች ይገባችኋል።